አስመራ በ12ኛው ክፍለ ዘመን አራት መንደሮች ሲዋሃዱ ነበረ። እነሱም ጓዣ ጎርቶም፣ ጓዣ ሸለለ፣ ጓዣ ሰንሰረና ጓዣ አስማኤ የተባሉ ወገኖች ነበሩ። ወንበዶችም ካሸነፉ በኋላ መንደሮቹ ሲዋሃዱ አዲስ ስም አርባዕተ አስመራ ወይም ደግሞ አራቶቹም ተባብረው በሚል ወጣላት። ኢሳያስ አፈወርቂ አብርሃም እስካሁን ድረስ የኤርትራ ፕሬዝዳንት ናቸው። ኢሳያስ አፈወርቂ ለረጅም ዓመታት ለኤርትራ ነጻነት የታገሉ መሪ ናቸው። አሁን በስልጣን ዘመናቸው አገሪቱን ለማልማት በጥቂት ደሞዝ እያገለገሉ ይገኛሉ። የኢሳያስ አፈወርቂ አባት አቶ አፈወርቂ አብርሃ ይባላሉ። እናታቸው ደግሞ ወይዘሮ አዳነች በርሄ። አስመራ ግብጾች፣ ቱርኮች፣ ጣሊያኖች፣ እንግሊዞች ተዋግተውባታል። ከተማዋን የጎዳ ማንም ኃይል ግን አልነበረም። ከአስመራ ውብ ኪነ ህንጻዎች መካከል ሲኒማ ኤምፔሮ፣ ሲኒማ ዳንቴ፣ ሲኒማ ካፒቶል፣ ሲኒማ ሮማ፣ ሲኒማ ኦዲዮን የሚባሉ ሲኒማ ቤቶች ይገኛሉ። ኢጣሊያውያን ወደ ኤርትራ የገቡበት በጎርጎሮሳውያን 1889 በ1890 አካባቢ ነው። አስመራ በጣም ውብ የሆነች ከተማ ናት። ከሁሉ ደግሞ ህዝቧ በውስጧ እየኖረ ባህሉን እየጠበቀ ስነ ህንፃውን እየጠበቀ በመሆኑ የአስመራ ህንፃዎች ለየት ያለ ንድፍና ቅርጽ የያዙ ናቸው። ጣሊያኖቹ በቅኝ ግዛት ወቅት ሀገራቸው ውስጥ የሌለ ነጻነት አስመራ ውስጥ፣ ቅኝ ሀገር ውስጥ ነጻነት ተሰምቷቸው ነበረ። በምህንድስናው ረገድ አብዮት ያካሄዱ ይመስላሉ። ምክንያቱም ኢጣሊያ ውስጥ የማይገኘው ህንፃ አስመራ ውስጥ አለ። ለምሳሌ በአስመራ ውስጥ የሚገኘው የካቶሊክ ካቴድራል ህንፃ። የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮም አስመራ የዓለም ቅርስ ሆና እንድትመዘገብ በፖላንድ ዋርሶ ባካሄዱ ጉባኤ ውሳኔ አስተላልፏል። ፒኮሎ ሮማ፣ ትንሿ ሮም አሊያም Africa's Miami ሲሉ የሚያንቆለጳጵሷት የኤርትራ መዲና አስመራ። በቅርቡም ጠቅላይ ሚኒስትራችን ዶክተር አብይ አህመድ በአስመራ ተገኝተው ከኢሳያስ አፈወርቂ ጋር ጥሩ ጉርብትና ለመፍጠር መነጋገራቸውም የሚታወስ ነው። በኢጣሊያ ቅኝ ግዛት ስር በነበረችበት ወቅት ልዩ ጥበብና ክህሎት የሚታይባቸው በኢጣሊያ ስነ ህንፃ ግንባታ ባለሙያዎች በተሰሩት የተለያዩ ህንፃዎች መንገዶቹም ቢሆኑ ተመልክቷል። ከጎረጎረሳውያን 1890 እስከ ሁለተኛው ዓለም ጦርነት ማብቂያ ማለትም እስከ 1941 ዓ.ም. በኢጣሊያ ቅኝ ግዛት ስር የነበረችው ኤርትራ ኢጣሊያውያን የስነ ህንፃ ባለሙያዎች ያለምንም ችግርና እገዳ ኤርትራ በተለይም አስመራ ውስጥ ግሩም ህንፃዎችን እንደገነቡ ተነግሯል። የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮም ታሪካዊ ቅርሶችን የሚያጠናና ሪፖርት የሚያቀርብ ንዑስ ክፍል አለ። ኢኮሞስ ይባላል። ሌሎችም የተዋቀሩ ንዑሳን ክፍሎች አሉ። ኢኮሞስ የተመረጠው ሰው ኤርትራ ሄዶ ታሪካዊ የተባሉ ቅርሶችን ገመገመ። ይህ ልዑክ የአስመራ ታሪካዊ ቅርሶችን በተመለከተ የቀረቡትን ጥናቶችና ሪፖርቶች በማገናዘብ ያጠናከረው መሰረት በማድረግ በቀጣይ ሪፖርት አቀረበ። በአስመራ የሚገኙ ታሪካዊ ቅርሶችን Art Deco በሚል ስያሜ የሚታወቁ ህንፃዎችን በተመለከተም የቀረበው ዘገባ እጅግ ጥሩ ነበረ። ኤርትራ ሕያው በሆኑ ቅርሶች በዓለም ቅርስ መዝገብ እንድትሰፍርም ወስኗል። የኤርትራ ብሔራዊ ሙዚየም የዓለምን ተመራማሪዎች ቀልብ ለመማረክ በኤርትራ ብቃት አላቸው ብሎ የገመተውን ታሪካዊ ቦታዎች በዚያን ጊዜ አጭቶ አስመዝግቦ ነበረ። አምስት ቦታዎች እንደ ቆሃይቶ፣ አዶሊስ፣ ናቅፋን የመሳሰሉ ቦታዎች ታጭተው ነበረ። በዚያን ጊዜ የጀመረ ስራ ነው ዛሬ አስመራ በዩኔስኮ ለመመዝገብ አብቅቷት እየተመለከተን ያለ ነው። በኤርትራ ቆሃይቶ፣ አዶሊስን ጨምሮ አምስት ከተሞች በጥንታዊ ቅርስነታቸው እንዲመዘገቡ ጥረት መደረጉ ይገለጻል። ከ2000 ዓመት በላይ ታሪክ ያለው አዶሊስ በዚያን ጊዜ ከነበሩ ከታወቁ የተለያዩ ሀገሮች ትልቅ የንግድ ግንኙነት የነበረው፣ አዶላውያን በዚያን ጊዜ እስከ ህንድ አልፈው እስከ ቻይና ግንኙነት ያደረጉበት የነበረው የወደብ ከተማ ናት። ሌላው ሰፊ ከተማ የነበረችው ቆሃይቶ እስከ 17 ኪሎ ሜትር ስፋት የነበራት ትልቅ የአፍሪካ ከተማ ነበረች። ቆሃይቶ የዝሆን ጥርስ የሚካሄድባት የነበረች ከአክሱም ጋር ግንኙነት የነበራት ከተማ ናት። ሌላው መጠረ በለው ከለው የሚባለው ከተማ ከ2000 ዓመት በላይ ስልጣኔ የነበረው ታሪካዊ ከተማ ነው። በዚህ ከተማ የመጠረ ሐውልት የሚባል የታወቀ ጥንታዊ ሐውልት ይገኛል። በሐውልቱ ላይ አናባቢ የሌለው የግዕዝ ጽሑፍ ሰፍሮ ይገኛል። ይህ ጥንታዊ ጽሑፍ በአፍሪካ ቀንድ ላይ ለሚገኙ ሁለቱም ሀገሮች የሥነ ጽሑፍ የተከሰተበት ታሪካዊ ቦታ ነው።
ዳህላክ ኬሪስ ሰፊ የሆነ የእስልምና እምነት የሚታይባት ስለነበረች በአፍሪካ እስልምናን ከተቀበሉት አካባቢዎች የመጀመሪያ ቦታ ተደርጎም ይታሰባል። በዚህ ቦታ ብዙ ታሪካዊ ቦታዎች ይገኛሉ። ለምሳሌ ጥንታዊ መቃብሮች፣ ጥንታዊ የውሃ ማጠራቀሚያ ገንዳዎች ይገኙባታል። ዳሪሰላም ወይም የእስላም ማዕከል ተብላ ትጠራ የነበረች ትልቅና ጥንታዊ የእስልምና ታሪክ የሚገኝባት ቦታም ናት። ሌላው ናቅፋ የቅርብ ጊዜ የትግል ታሪክን ያቀፈ ታሪካዊ ቦታ ነው። በአሁኑ ወቅት የኤርትራ ከተማ የሆነችውን አስመራን በምናባችን ስናስብ የኢጣሊያ ቅኝ ገዢዎች በዘመናዊ መልክ ተቆርቁራ ያደገች የተመነደገች መሆኗን እንገነዘባለን። አስመራ የተቆረቆረችው እንደ ሰንሰለት ከተሳሰሩ ተራሮች አናት ላይ ነው። የአየር ንብረቷ ደጋማ ነው። እንግዲህ መጀመሪያ አስመራ ስትቆረቆር አራት መንደሮች ነበሩ። በእነዚህ መንደሮች ወረበሎች ሰርገው በመግባት ጥቃት ይፈጽሙ ስለነበር አራቱም መንደሮች ተዋህደው አስመራ እንደተፈጠረችም ቀደም ሲል መግለጻችን ይታወሳል። አርባዕተ አስመራ ሲሉ መጠሪያ ሰጥተው ነበረ። ከጥቂት ጊዜ በኋላ አርባዕተ የሚለው ጠፋና አስመራ ከተማ ተባለች። በከተማዋ የሚገኙት ህንጻዎች በጎርጎሮሳውያኑ 1930ዎቹ ጀምሮ የተሰሩ ናቸው። በዚያን ጊዜ በቅኝ ግዛት ኤርትራ የያዘው ኢጣሊያዊው ፋሺስት ሙሶሊኒ በምስራቅ አፍሪካ ለሚካሄደው የቅኝ ግዛት ዘመቻ ማዕከልና መነሻ እንድትሆን አይኑን ያሳረፈው ኤርትራ ላይ ነበረ። በዚያን ጊዜ በአስመራ ውስጥ ከ20 ሺህ እስከ 65 ሺህ ጣሊያኖች ይኖሩ እንደነበር ይገመታል። ኢጣሊያውያን የስነ ህንጻ ባለሙያዎች አስመራ ውስጥ እንደ ልብ ህንጻን ይገነቡ ነበር። ይህን ግንባታ ሲያካሂዱ ለራሳቸው መኖሪያ፣ ለራሳቸው መስሪያ ቤት፣ ለራሳቸው ቲያትር ቤትና ጸሎት ቤት ነበረ። ይህን ለኤርትራውያን ብለው አልገነቡትም። ፋሽስት ሙሶሊኒም በዚያን ጊዜ አስመራን አፍሪካዊቷ ትንሿ የሮም ከተማ ሲል እያቆለጳጰሳት ነበር። የአስመራ ሰዎች እንደሚሉት በጣሊያንኛ ፒኮሊ ሮማ ወይም ትንሿ የሮም ከተማ እንደማለት ነው። ፋሽስት ሙሶሊኒ በጎርጎሮሳውያን 1930ዎቹ ምስራቅ አፍሪካ በቅኝ ግዛት ለመያዝ ሴራ ላይ በነበረበት ወቅት አስመራ ላይ የሰራቸው ህንጻዎች ውበቶች ዘመን የማይሽራቸው የውበት መስህብ ያላቸው መሆኑን በርካታ የዓለም ምሁራን ገልጸዋል። በኤርትራ አስመራ ከተማ የሚገኙ ከ50 በላይ የሚሆኑ እነዚህ ህንጻዎች አሁን በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ተመዝግበዋል። ግሩም ከሚባሉት ልብ ከሚያማልሉት ህንጻዎች መካከል ፊያታሌሮ አንዱ ነው። ፊያታሌሮ ነዳጅ ማደያ ነው፣ ገራዥም አለው። በአውሮፕላን ቅርጽ ነው የተሰራው። የቀኝና የግራ ክንፉ 30 ሜትር ይረዝማል። የፓይለት መቀመጫ የሚመስል ቢሮም አለው። ስለዚህ ይህ ድንቅ የሆነ ህንጻ ነው። ሲኒማ ቤቶቹ ራሳቸው ድንቅ ናቸው። ሲኒማ ኤምፔሮ፣ ሲኒማ ዳንቴ፣ ሲኒማ ካፒቶል፣ ሲኒማ ሮማ፣ ሲኒማ ኦዲዮን የሚባሉ ሲኒማ ቤቶች አሉ። ሁሉም ሲኒማ ቤቶች የተሰሩት በአውሮፓ ደረጃ ነው። ሌሎቹ ህንጻዎች ቡናማ፣ ሰማያዊ፣ አረንጓዴ ቀለም አላቸው። የአስመራ ቅድስት ማርያም ቤተክርስቲያን፣ ውብ ቪላ ቤቶች፣ ፋብሪካዎች፣ አስመራ የሚገኘው ትልቁ መስጊድ የመሳሰሉት ሁሉ የሚያማልሉ ናቸው። ከተማዋ አስመራ በዓለሙ የቅርስ መዝገብ መመዝገቧ ለእኛ ለኢትዮጵያውያንም ለዓለም ሕዝብ ሁሉ ኩራት ነው። ቀደም ካለው ትውልድ የተወረሱ ቅርሶች በክብካቤና በጥንቃቄ ሲያዙ ዓለም አቀፍ የቅርስ ሐውልትነታቸው ሕያው ሲሆን አዎንታዊ ገጽታ ይንጸባረቅበታል። የዓለም ሕዝብ ቅርስ በመሆኑ የዓለም አቀፍ ድርጅቶች ቅርሶቹ ጉዳት እንዳያገኛቸው ክብካቤ ማድረግ ይጠበቅባቸዋል። ስለተከታተላችሁ እናመሰግናለን። እናንተም አስመራና ኤርትራን የተመለከቱ መረጃዎችን ልታደርሱን ትችላላችሁ።